Immaculate፣ ravage የሚል አለ እና አሁን እዚህ ጋር ስድስተኛው ላይ በደንብ ካልታያችሁም እዛ ኮፒ ሳደርግ ይታያችኋል። Immaculate፣ immaculate ይህንን ምን ማለት እንደሆነ አሁን የሆነ የሆነ ቦታ አሁን aptitude ላይ ማንበብ word ኦችን ስታነቡ፣ ሌላ አሁን ባዮሎጂ፣ history ምናምን ጂኦግራፊ ስታነቡ ቃላቱ ይሄ ቃል አሁን የሆነ መጽሐፍ ላይ አለ፣ ግን ምን አድርገነዋል? ዘለነዋል ሳናነብ። ስለዚህ መዝለል የለብንም የምላችሁ ለዚህ ነው። እንዳትዘሉ፣ አዲስ ቃል ስታገኙ የዛን ቃል ትርጉም dictionary ላይ መፈለግ ማወቅ። ስለዚህ ባዮሎጂ ስታጠኑ ከዚህ በኋላ ፊዚክስ፣ ኬሚስትሪ ስታጠኑ አለ አዲስ word ከዚህ በፊት ያልሰማችሁት፣ ያንን word ምን ማለት ነው? አሁን immaculate ዛሬ ላይ ከየትም አናመጣውም ድሮ ከሌለን እውቀት። ከዛ እዚህ ምርጫ ላይ filthy አለ፣ lucid አለ፣ spotless አለ፣ tidy አለ። እና አሁን ግን እዚህ ጋር አሁን የምናውቃቸው ትንሽ tidy ንጹህ እንደሆነ የሆነ ጭላንጭል አለ አይደል? Spotless spot የሌለበት ይሄም ንጹህ ነው። ስለዚህ እዚህ ጋር ያለው አሁን ሁለቱ ንጹህ ከሆነ ይሄ የሆነ ቆሻሻ አይነት ነገር እንደማለት። ስለዚህ የሆነ filthy ደግሞ ቆሻሻ ነው እና በእንደዛ አይነት መልኩ ልንመጣ እንችላለን። እሺ፣ እዚህ ጋር ravage የሚል አለ። ይሄንንም አናውቀውም። ምናልባት ያው አናውቀውም ስል የምታውቁት ትኖራላችሁ። Already ቃሉ ለቃሉ familiar የሆነ ሰው ያውቀዋል ሲጀመር። ግን አሁን የሆነ አዲስ የሆነ ቃል ravage፣ ምርጫ ላይ devastate አለ፣ ruin አለ፣ damage አለ፣ renovate አለ። ኦ ይሄ አሁን ምርጫው ትንሽ ቀለል ይላል። Ruin የሆነ ፍርስራሽ ነው፣ ፈራረሰ እንደማለት ነው። በቃ ተበላሸ፣ ruined እያለ አለ። Damage ይሄም ጉዳት ነው፣ መበላሸት ነው። Renovate፣ renovate ማለት ድጋሚ ማደስ እንደማለት ነው። ስለዚህ ተቃራኒ ነው ይሄ ከነሱ። Devastate የሚለውም እንደዛ አይነት። ስለዚህ አሁን እንግዲህ አሁን እኔ ትንሽ ከእናንተ ብዙ ቃላትንም ስላየሁ ነው፣ ስላነበብኩ ነው ዩኒቨርሲቲ ቆይታዬ ላይ ምናምን። ለዛ ነው አሁን ቃላቶቹ ብዙም እየከበዱኝ አይደለም። ለእናንተ ምናልባት ግን ሊከብድ ይችላል። ስለዚህ አሁን የእያንዳንዱን ትርጉም screenshot አድርገን ወደ DeepSeek መሄድ ነው። Screenshot አድርገን ጥያቄውን እንወስደዋለን እንደዚህ። ከዛ ወደ DeepSeek ሄደን image ኡን screenshot ያደረግነውን መልቀቅ ነው እና እዚህ ጋር ትንሽ ይቆያል። ከዛ እዚች ጋር የቀስት ምልክት አለች። እሷ አሁን እንደዚህ መጣች። እሷን እንልካ።